ፋና ብሮድካስቲንግ ኮርፖሬትና የአዲስ አበባ አመራር አካዳሚ በጋራ ለመስራት የሚያስችላቸውን ስምምነት ተፈራረሙ። ሁለቱ ተቋማት በተፈራረሙ ስምምነት መሰረት በአቅም ግንባታና በእውቀት ሽግግር ላይ መስራት የሚችሉ ሲሆን በትብብርም የኮሚኒኬሽን ስራዎችን እንደሚሰሩ ተገልጿል። በዛሬው ዕለት የተፈረመው ስምምነት በፋና ብሮድካስቲንግ ኮርፖሬትና በአዲስ አበባ አመራር አካዳሚ መካከል ጥሩ አቅም ይፈጥርልናል ያሉት የፋና ብሮድካስቲንግ ኮርፖሬት የአስተዳደርና ቢዝነስ ዘርፍ ምክትል ዋና ስራ አስፈጻሚ አቶ ሬድዋን ሱልጣን የፋና ስልጠና ማዕከልን የጥራት ማዕከል ለማድረግ በምንሰራበት ወቅት መሆኑ ጥሩ ነው ብለዋል።
አዲስ አበባ የስራ አመራር አካዳሚ ጋር ያደረግነው ስምምነት በዋነኝነት የሚዲያና ኮሚኒኬሽን ስራዎች አብረን በጋራ ለመስራት ነው። እንዲሁም ሁለተኛው ጉዳይ የፋናም የስልጠና ማዕከል አለው። ይህ የስልጠና ማዕከል center of excellence ለማድረግ እየሰራን ያለ ነው። በተለይም በሚዲያ ቴክኖሎጂ፣ በ production ስራዎች እንዲሁም በቴክኖሎጂ፣ ያው እንደምታውቁት የፋና high-tech የሆነ HD ቴክኖሎጂ ነው ያለው። ይህን በጋራ ሰርተን ሀገራችንን ወደፊት በሚዲያና ቴክኖሎጂ ለማድረግ ነው ዋና አላማው። የሚዲያና ኮሚኒኬሽን ስራዎች እንደምታውቁት ፋና በተለይም በሬዲዮ ወደ 7 ቋንቋዎች ነው የሚያስተላልፈው። 11 ኤፍኤም ጣቢያዎች አሉት። ይህን አቅም እነሱ access እንዲያደርጉ ለመስራት ነው።
የአዲስ አበባ አመራር አካዳሚ የከተማውን የልማት ፖሊሲ ታሳቢ አድርጎ እየሰራ መሆኑን የገለጹት የአካዳሚው ዋና ዳይሬክተር ዶክተር ደሳለኝ ጴጥሮስ በዚህም ከፋና ጋር በትብብር መስራታችን በሂደት የተሻለ ተቋም ለመገንባት ያስችለናል ብለዋል።
የዛሬው የፊርማ ስነ ስርዓት በተለይም አመራሩና ባለሙያው እውቀት ላይ የተመሰረተ ስራ እንዲሰራ ነው። ከዛ ጎን ለጎን አካዳሚው የሚሰራውን የተለያዩ ዘርፈ ብዙ የስልጠና፣ የምርምር፣ የማማከርና የጥናት ስራዎችን ለህዝቡ ተደራሽ ከማድረግ angle ሚዲያ ያለው አስተዋጽኦ ቀላል የሚባል አይደለም። ስለዚህ ከፋና ብሮድካስቲንግ ኮርፖሬት ጋር የዛሬ የፈጸምነው የ memorandum of understanding በጋራ የምንሰራበት፣ commitment የምንገባበት፣ seriously የህዝባችንን ጥያቄ ሊፈታ የሚችል በየደረጃ ያሉ አመራሮችን፣ ባለሙያዎችን በእውቀት የማነጽ፣ በክህሎት የማነጽ፣ በስነ ምግባር የማነጽ ስራ እንሰራለን ብለን እናምናለን።